ሰላም ሰላም ቤተሰቦች፣ እንደምን ቆያችሁ? በዛሬ ቆይታችን history ን ከ176 ቀጥለን የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። Subscribe እንዲሁም like እያደረጋችሁ ቪዲዮን ጀምሩት እንላለን። 176ኛ፣ What is the landmark of splitting the Ethiopian patriotic resistance into phase ይለናል። During the battle against ጣሊያንና ኢትዮጵያ በሚዋጉ ወቅት ማለት ነው። እንግዲህ የኢትዮጵያ ጦር ሁለት phase ነበር። በ patriotic resistance ኡ ላይ ሁለት phase ነበር። First ኡን phase ትንሽ ለማንሳት ያህል the upper nobility ዎች የሚመሩ ታላላቅ ባላባቶች እስከ 1937 ነው እንግዲህ የቆየውም ከተመለከታችሁት። እንዲሁም ደግሞ ይሄ ወጥ የሆነ ወይም ቀጥተኛ የተለመደውን አይነት ይሄ conventional የምንለው አለ አደለ? እንደዚህ አይነት መንገድ ነበር ይጠቀሙ የነበሩት። ነገር ግን the phase two ላይ ሲመለሱ በ noble nobility የተመራ non conventional የሆነ ያልተለመደ like guerrilla warfare ን ያመጡት፣ በገጠሩ አካባቢ ነው የመጣው። እነዚህ ነገሮች ነበሩት። ለምንድን ነው ይህ ነገር ሊከፈል የቻለው ነው ጥያቄው የሚለን። A, substitution of ዴቦኖ by ባዶግሊዮ ይለናል። ዴቦኖ በባዶግሊዮ መተካቱ ነው። C, the ወልዋል incident ይለናል። አይደለም። B, Graziani's mass massacre of Ethiopian፣ ግራዚያኒ በጣም ብዙ የሚሆኑ ኢትዮጵያውያኖችን ምን ስለጨፈጨፈ። D, become of አዲስ አበባ under Italy፣ አዲስ አበባ በጣሊያን ስር ስለነበረች ነው የሚለን። ለዚህ ስንመለከት D ላይም ከተመለከትነው become አዲስ አበባ ቢልም ያው patriotic ኦቹ የተነሱት አዲስ አበባ control ስለሆነች እንጂ፣ ሀገሪቷ ስለያዘች እንጂ ከዛ በፊት በደንብ አልተጀመረም ነበር ማለት እንችላለን። ማለት የጠነከረ resistance አልነበረውም ነው። ስለዚህ ግራዚያኒ mass massacre of Ethiopian ወጥ የሆነ ወይም በትክክለኛ መንገድ መሄዳቸው የተለመደ አይነት ጦር መጠቀማቸው ነው። እንግዲህ እነ አብርሃም ደቦጭ፣ እነ ሞገስ አስገዶም በግራዚያኒ ላይ ከፈጠሩት ነገር ጀምሮ፣ የግድያ ሙከራ ጀምሮ በጣም ብዙ ኢትዮጵያኖች ተጨፍጭፈዋል። ከዛ በኋላ ላይ ቅርጹን ቀየረና እነ በላይ ዘለቀ፣ እነ በቀለ ወያ፣ እነ አበበ አረጋይ እነዚህን መጥቀስ እንችላለን። እንደ leader ሆነው የ second phase ኡ ማለት ነው መምጣት ችለዋል። ስለዚህ B መልሳችን ነው። 177ኛ፣ አሁንም በተመሳሳይ ወቅት ማለት ነው፣ during the battle against Italy ማለት ነው፣ the last of decisive battle on the north front was fought at the battle of ይለናል። የመጨረሻ ወይም ይሄ ወሳኝ ብለን መናገር የምንችለው ማለትም ቁርጥ ያለ ውሳኔ የመጣበት ግጭት መቼ የተደረገ ነው? ወይም at the battle of መቼ ይለናል። ምን የሚባል ነው? A ተንቤን፣ B ማይጨው፣ C አምባ አራዳም፣ D መቀሌ ይለናል። እንግዲህ የመጨረሻው decisive የሆነው ለጣሊያንም ወደ ስኬቱ ያመጣው እንደምታውቁት the battle of one ነው። The battle of ማይጨው ነው። እንግዲህ the battle of ማይጨው ላይ led by ወይስ በኃይለ ስላሴ የተመራ ነው። አውሮፕላኖች፣ ኬሚካሎች፣ ይሄ mustard gas የተለያዩ ነገሮች የተጠቀሙበት ነው። ከዚህ በተጨማሪም ለ13 ሰዓት ያህል ነው ጦርነቱ የቀጠለው። በጣሊያን ድል የተጠናቀቀም ነበረ። 178ኛን ስንመለከት during the second attempt ወይም በሁለተኛው ሙከራ Italy won the war against Ethiopia ይለናል። ማለትም ተመልሳ በዳግም ወረራ በምንለው ጊዜ ላይ ጣሊያን የተሻለ ስኬት አግኝታ ነበር። ለምን ሲባል A, it was numerically and technically superior፣ በቁጥርም በቴክኒክም የበላይ ሆና ስለነበር ይለናል። B, Ethiopia came up with an update rifles and had remarkable organization። ኢትዮጵያም እንዲሁ በራሷ በኩል ምን በጠመንጃ rifle በምንላቸው update ሆናለች ወይንም ደግሞ remarkable የሆነ organization ምን ስለነበረ ይለናል። C ላይ ስንመለከት there was agreement and satisfaction with Ethiopian army፣ ከ Ethiopian ጦር ጋር ስምምነት ስለነበረ ነው ዋናው ሀሳቡ። D ን ስንመለከት of the young and energetic commander of the Ethiopian army፣ የኢትዮጵያ ጦር young ወጣት የበዛበት እንዲሁም energetic የነበረ commander ስለነበረው ይለናል። እኒህ ሁሉ ነገሮች አይደለም። ጣሊያን ለምን አሸነፈች ለሚለው it was numerically and technically superior ሆና ስለነበረ ነው ማለት እንችላለን። 179ኛ፣ Dash was the military school which was opened to train Ethiopian officer in Sudan to fight against the Italians ይለናል። እሺ፣ የ military school ነው open የሚሆነው የ Ethiopian officer ኦችን ምን ለማለት ነው? ለማሰልጠን ነው፣ በሱዳን ማለት ነው። To fight what? ጣሊያንን against አድርጎ እንዲዋጉ። ያኛው ማን ቦታ ተብሎ የሚጠራ ቦታ ነው የሚለን። A ካርቱም፣ B ኦምዱርማን፣ C ሱባ፣ D ኦምና ሀጀር ተብሎ ይለዋል። ትክክለኛው መልስ ሶባ የሚለው ቦታ ነው። ሶባ was የ military school ነበረ ነው። 180ኛ፣ one of the following was not military leader of the Black Lion። ከሚከተሉት ውስጥ አንዱ የ military leader አይደለም። የጥቁር አንበሳ የሚባለው፣ the Black Lion የሚባለው military leader አይደለም ይለናል። እስቲ ስለ Black Lion ትንሽ ተነጋግረን ወደ ቀጣዩ እንገባለን። ምርጫው ላይ ሌተናል ኮሎኔል በላይ ኃይለ አብ ይለናል። እነ ክፍሌ ነሲቡ፣ እነ ሙሉጌታ ይገዙና ከተማ በሻሽ ይላል። ከሚከተሉት ውስጥ አንዱ አይደለም ነው ባጭሩ ብቻ። Black Lion በ1940 አካባቢ ነው እንግዲህ የመጣው። ዋና ዓላማውን ስንመለከት የጣሊያንን ጦር ለመመከት ነበር የተቋቋመው፣ ወይም ደግሞ በልዩ ዘመቻ ማለት ነው። ይህ ስለላ፣ ሽብርተኝነትን፣ ይሄ ታጋቾች የምንላቸውን ለማዳን የተቋቋመ ነው። Unconventional የነበረ የጦር መሰረት የነበረው ነበር ይሄ the Black Lion የምንለው። ስለዚህ በሱ ውስጥ ተካቶ የነበሩት እነማን ናቸው ስል እነ ሌተናል ኮሎኔል በላይ ኃይለአብ፣ ክፍሌ ነሲቡ፣ ከተማ በሻሽ ከዚህ ውስጥ የነበሩ ናቸው። ሙሉጌታ ይገዙ አልነበረም። 181ኛ፣ what is the similarity between the Nazi and the fascist? ናዚ እና ፋሽስት ምን ያመሳስላቸዋል ነው። A, they were both collective and nationalist chauvinists ይለናል። ሁለቱም what nationalist ልክ ሲነሳ ለሁለተኛው ዓለም ጦርነት፣ ለአንደኛው ዓለም ጦርነት ዝቅተኛ ነበር። Nationalist የምንለው ሀገራዊ ወኔ በጣም የተነሳሳበት ትንሽ ነበር። In the Second World War ላይ ግን ስንመጣ nationalism የሚለው ነገር በጣም high ሆኖ ነበር። በፈረንሳዮች ላይ፣ በጀርመኖች ላይ ካነሳን ጀርመኖች ለምን የሚል ወኔ ተቀስቅሶባቸው nationalist ሆነዋል፣ ወደ ናዚ አመርቷል። ፋሽስቶችንም ደግሞ የበፊቷን ሮም መመለስ አለብን የሚል ምን ሀገራዊ nationalism ተነሳስቷል። እነዚህ ሁሉ ነገሮች ለ Second World War ነበሩ። ስለዚህ ይህን ነገር ሊያመሳስላቸው ይችላል። B, neither of them were expansionist and dictator ይለናል። ሁለቱም ምን አልነበሩም ነው፣ expansionist ም dictator ም አልነበሩም ነው። C, both of them followed a policy of appeasement towards Britain ይለናል። በብሪቴን በኩል ሁለቱም የ appeasement policy ን ይከተሉ ነበር ነው። D, both won the Second World War፣ ሁለተኛ ዓለም ጦርነት አሸንፈዋል የሚለን። A ላይ ያለው ሀሳብ ግን ስለነሱ ልክ ነው። 182ን እንመልከት። Who was the acting head of provincial government at Gore after እንዳስላሴ the First, Emperor ኃይለ ስላሴ the First left to London ይለናል። እሺ፣ A ራስ ስዩም መንገሻ፣ C ራስ ሙሉጌታ ይገዙ፣ B ራስ እምሩ ኃይለ ስላሴ፣ D ራስ ካሳ ምን ኃይሉ ይላል ማለት ነው። ማን ነበር acting head of provincial government፣ ይሄ የክፍለ ሀገር government ኡን ሊመራ የቻለው ነው። ልክ Emperor ኃይለ ስላሴ ወደ ለንደን ሲሄዱ ማንን ተክተው ነው የሄዱት እንደማለት ነው። እሱኛውን ማን ነው ስንል A ራስ ስዩም መንገሻ ነው የሚለን፣ B ራስ እምሩ ኃይለ ስላሴ ይለናል። C ማን ነው? ራስ ሙሉጌታ ይገዙን ምን ብለውት ነው ወክለውት ነበር የሄዱት ማለት ነው። 183ኛን እንመልከት። What is the similarity between Mussolini and Hitler? አሁንም በተመሳሳይ ነው። በፋሽስት እና በናዚ መካከል ያለውን ወይም በሙሶሎኒ እና በሂትለር ተመሳሳይነታቸው ምንድን ነው ነው? Both of them were veterans of World War First። ሁለቱም የአንደኛው ዓለም ጦርነት ምን ናቸው? አርበኛ ናቸው ነው፣ ተዋጊ ናቸው ነው የሚለን። B ላይ both were aggressive leaders in World War Second። ሁለቱም ምን aggressive የነበሩ ምን ናቸው? ጦረኞች ናቸው፣ መሪዎች ናቸው ይለናል በሁለተኛው ዓለም ጦርነት። C ላይ Mussolini called himself Duce while Hitler called what Führer ይለዋል። ሁለቱም leader የሚል መጠሪያ ይጠቀማሉ። ያው በትርጓሜ ይለያይ እንጂ ማለት Führer የሚሆን Duce ም የሚለው both mean leader ነው። ስለዚህ both of them were veteran ነበሩ ይለዋል። ዝም ብለው ተዋጊዎች ነበሩ አስቀድሞ እንደምታውቁት በአንደኛው የዓለም ጦርነት ላይ ሁለቱም ሙሶሎኒም ሂትለርም። The second ላይ ግን ሲመጣ ያው እንደ leader ሆነው ነው የመጡት ማለት ነው። ስለዚህ all could be the answer የሚለው መልስ ይሆናል ነው። 184ኛን ስንመለከት what happened when Germany announced That it failed to pay the huge reparation imposed on her at the end of World War First ይለናል። ያው አንደኛው ዓለም ጦርነት ካለቀ በኋላ እንግዲህ ፈረንሳይ announce አደረገች it failed to pay huge reparation፣ ይሄ የካሳ ክፍያውን ምን እንዳደረገች እንዳቆመች ስትናገር ምን አይነት ነገሮች ነበሩት ነው የሚለው። A, the Allied Powers erased the debt at all፣ Allied Power የምንላቸው እዳውን እንዳለ ሰረዙ ይላል። B, ፈረንሳይ occupied the industry area of German፣ ፈረንሳይ የጀርመንን ኢንዱስትሪ የሆኑ አካባቢዎችን መያዝ ጀመረች። C, Germany sent its troops to France፣ ጀርመን ወታደሮቿን ወደ ፈረንሳይ ላከች ይላል። D, A and B መልሶች ናቸው ነው የሚለን። በዚህ ሰዓት ላይ ፈረንሳይ ነች እንግዲህ በጀርመን የነበሩ አንዳንድ ቦታዎችን occupy ማድረግ የጀመረችው። ስለዚህ መልሳችን B ነው የሚሆነው። 185ኛ I am an Ethiopian patriot ይለናል። I am what? An Ethiopian patriot፣ የኢትዮጵያ አርበኛ ነኝ። I was defeated in ጎጄቲ ይለናል። በጎጄቲ defeat ገጥሞኝ ነበር። እንዲሁም ደግሞ publicly executed ሆኛለሁ in ቡታጅራ፣ publicly ም ልሰዋ ለሀገሬ ማለት ነው ችያለሁ በቡታጅራ by the fascist፣ በፋሽስቶች። እኔ ማነኝ ነው። A ራስ ስዩም መንገሻ፣ B ራስ እምሩ ኃይለ ስላሴ፣ C ራስ ደስታ ዳምጠው፣ D ራስ ካሳ ኃይሉ ይለናል። ራስ ደስታ ዳምጠው ነበሩ ማለት ነው። ራስ ደስታ ዳምጠው ነበሩ ለዚህኛው። 186ኛ፣ What escalated the number of casualties of World War the Second than the former World One ይለናል። እሺ፣ ሁለተኛ ዓለም ጦርነት ከመጀመሪያ ዓለም ጦርነት በላይ ምንድን ነው አጥፊ የነበረ escalated የሆነበት ነገር አለ። በቁጥርም በምንም በጣም ከፍ ያለ ሆኖ ነው የተመዘገበው። Escalated ነው ማለት ነው። ለምንድን ነው ነው የሚለን። A, it is several theatres ይለዋል። የተለያዩ ቲያትሮች ነበሩ ወይም front ኦች ነበሩት። Front ማለት መዋጊያ ቦታዎች ግንባሮች ነበሩት። B, starvation and disease ይለናል። ይህ በበሽታ በ starvation የተጠቃም ሰው ነበረ። C, it mass killing of concentration camps ይለናል። ከዚህም በተጨማሪ ይሄ አንዳንድ በካምፖች ላይ በምኖች ላይ ግድያ የነበረበት ነው። ስለዚህ D ላይ ያለው መልስ all of the answer ይለናል። ሁሉም ናቸው። 187ኛ፣ Why bombing Hiroshima and Nagasaki was primarily needed? Identify the convincing reason ይለናል። ለምንድን ነው ሂሮሺማና ናጋሳኪ ላይ ውድመት የደረሰው ነው በዋናነት ለምን የሚለው ነው። Convincing የሆነ reason ን አስቀምጡ ነው። አሳማኝ የሆነ ምክንያት አስቀምጡ። A, to hasten Japanese surrender ይለናል። B, to revenge the Pearl Harbor attack። C, to demonstrate its power to the Soviets። D, B and C ይለናል ማለት ነው። D ላይ B and C ይለናል። እንግዲህ ይሄኛው ሂሮሺማና ናጋሳኪ ላይ የተፈጠረው በጃፓን ከተማ ሲሆን እንግዲህ ጃፓን የአሜሪካን Pearl Harbor ን attack ስታደርግ ነው እንግዲህ የአሜሪካን ምላሽ ነው እንግዲህ አስቀድሞ በሂሮሺማ ላይ ከዛ በናጋሳኪ ላይ በጣም እስካሁን ድረስ የቆየ ጠባሳው ያለበትን አቶሚክን ቦምብን ምን ማድረግ ያለችው ልትጥል የቻለችው። ስለዚህ አንደኛ መልሳችን ምን ይሆናል? Revenge ነው፣ ለመበቀል ነበር። የ Pearl Harbor ን attack ለመበቀል የመጣ ነው። ሌላው ደግሞ demonstrate its power to the Soviet፣ ለሩሳውያኖችም ደግሞ የራሷን ኃይል demonstrate ለማድረግ ማስባ ነበር ነው አሜሪካ። ስለዚህ D ላይ ያለው መልስ ይሆናል። 188ኛ፣ What was the mission of Operation of Overlord which was held in 1944 ይለናል። ይህ Operation of Overlord የምንለው ወይም ደግሞ ይሄ D-Day invasion ተብሎ የሚጠራው አለ አይደለ? D-Day invasion ተብሎ በሌላ ስሙ Operation Overlord ተብሎ የሚጠራው held የሆነው 1944 ነው። ምክንያቱ ምንድን ነው ነው? A, liberation of France፣ C, liberation of USA፣ liberation of Britain፣ የብሪቲሽን ነጻነት ለማግኘት ነው። የ British ን liberation of USSR ይለናል። የሶቪየትን ነጻነት ለማግኘት ነው ነው የሚለን። ይህ Overlord operation የምንለው liberation of France ነው። የፈረንሳይን ነጻነት ለማግኘት ነው።
ግን እስቲ ትንሽ እኔ በዚህ ጉዳይ ላይ Operation Overlord ወይም D-Day invasion ያልኳችሁ ማለት ነው በሁለተኛው የዓለም ጦርነት አካባቢ የነበረ ነው። በሁለተኛው የዓለም ጦርነት ላይ እንደምታውቁት ዋና ዓላማው ይሄ የ D-Day invasion ፈረንሳይን ምን ማለት ነው ከጀርመን invasion ወይም ወረራ ማለት ነፃ የማውጣት ምን ዘመቻ ተብሎ የሚቀመጥ ነበረ። እንዲሁም እንግዲህ እንደምታውቁት ጦርነቱ ሲጀመር ጀርመን ፈረንሳይን ይዛ ነበር የተነሳችው። ስለዚህ ምን ለማለት ነው ፈረንሳይን ነፃ የማውጣት ወይም ደግሞ ጀርመንን ለመግፋት ያለመ ነበር ማለት ነው። ስለዚህ liberation of France ይሆናል ማለት ነው። 189ኛውን ስንመለከት in July 1943 Victor Emmanuel the Third deposed Mussolini and appointed ይለናል። በ1943 July ላይ ቪክቶር ኢማኑኤል the Third የምንላቸው የጣሊያኑ መሪ ማለት ነው ሙሶሎኒን አውርደው ማንን መረጡ ነው? A ፔትሮ ባዶግሊዮ፣ B ሩዶልፍ ግራዚያኒ፣ C ኢሚሊዮ ዴ ቦኖ፣ D ጁሴፔ ጋሪባልዲ ይለናል። ማንን ወሰኑ ሲባል ፔትሮ ባዶግሊዮ ነው። ፔትሮ ባዶግሊዮን ሲመርጡት ከፍተኛ የጦር መኮንን የነበረ ስለሆነ ጣሊያን በወቅቱ የገጠማትን ፖለቲካዊ ይሁን ኢኮኖሚካዊ ወይም ይሄ ማህበራዊ socially የሆኑ ነገሮችን ተግዳሮቶችን ይፈታል ተብሎ የታመነበት ሰው ነበር ይሄ ፔትሮ ባዶግሊዮ ማለት ነው። 190ን እኔ Where did the Japanese bombers attack on the American naval base in December 1941? በ1941 የጃፓን bomber ኦች ወይም ደግሞ አጥቂዎች የአሜሪካንን naval base መጥተዋል። ያ ቦታ ማን ነው ነው የሚባለው? A ቴክሳስ፣ B Island of Mississippi፣ C ፒርል ሃርበር፣ D ሚቺጋን ይለናል። ምን ተብሎ ይጠራል? ፒርል ሃርበር ተብሎ ነበር የሚጠራው። 191ኛ፣ What pushed Japan to sign Tripartite Treaty of Berlin, Rome and Tokyo Triangle? ጃፓንን ወደ በርሊን፣ ሮም and Tokyo Triangle ወይም ይሄ Tripartite Treaty ተብሎ ተጠርቷል። ይሄኛው እንደምታውቁት ይሄ የጀርመን፣ ሮም ጣሊያን፣ ቶኪዮ የጃፓን ሶስቱ ስምምነት ማለት በሁለተኛ ዓለም ጦርነት ጊዜ ጃፓን ለምን እንድትፈርም ሆነ ነው ጥያቄው። A the westward advancement of Hitler ይለናል። የሂትለር what በ west ኡ በኩል የነበረው advancement መኖሩ። B USA extension of loan to China and sanction on Japan ይለናል። እሺ፣ አሜሪካ ለቻይና ምን ማድረጓ፣ የብድር ጊዜውን ማራዘሟ እንዲሁም ደግሞ ለጃፓን ላይ ደግሞ ማዕቀብ መጣሏ ይለናል። C disappointment of British policy of appeasement ይለናል። ይሄ የ British የ appeasement የይግባኝ የምንለው ፖሊሲ ምን መሆኑ disappoint መሆኑ ነው። D USSR ወይም Russia scorched earth policy ይለናል። ዋና ነገሩ የ Tripartite Treaty ን ስናነሳ እንግዲህ አሜሪካ ምን አደረገች? አስቀድሞ ጦርነቱ ላይ ሶስት አይነት phase አለው አይደለ? ጀርመን፣ ጣሊያን and what ማን ነበረችበት? ጃፓን ነበረች። ጣሊያን ምን ማነች? ፋሽስት ነች። ጀርመንን ከተፈለገን ናዚ ነው። ወደ ጃፓን ስንመጣ militarist የነበረ group ነው የነበረው። ስለዚህ የ League of Nation ድክመት ራሱ አንደኛ የታወቀው ድክመቱን ያየንበት ጣሊያን ኢትዮጵያን ስትወር ምን ብሏል? ዝም ብሏል። እንዲሁ በተመሳሳይ መልኩ ደግሞ ስንመለከት ደግሞ በሌላም በኩል ጃፓንም ቻይናን ስትይዝ እምቢ ብሏል። አሁን ላይ አሜሪካ ደግሞ ምን አደረገች? ለቻይና extension ሰጠቻት፣ እረፍት ሰጠቻት የብድር ጊዜ። In the ጃፓን ደግሞ ስንመጣ አገደቻት። ስለዚህ እኒህ ነገር Tripartite Treaty እንድትፈርም አድርጓቸዋል ማለት B መልሳችን የሆነው ለዚህ ነው። 192ን እንመልከት። One of the following is not among the five permanent member of Security Council of the United Nation with a veto power ይለናል። ከሚከተሉት ውስጥ አንዱ አምስት permanent እንግዲህ እንደምታውቁት አሉ። ማለትም እነ ቻይና፣ ብሪቴን፣ USSR፣ USA and France ናቸው አምስት permanent የሚባሉ in the United Nation Organization ላይ። ከዛ ውስጥ አይመደብም ነው የሚለን። እንግዲህ አሁን አምስቱን ጠርቼላችኋለሁ ያው በተዘዋዋሪ ቢሆን። ስለዚህ A ብሪቴን ይላል፣ እሷ permanent ነች። France ይላል፣ እሷ permanent ነች። D US አሜሪካ ይላል፣ ስፔን ግን አይደለችም። 193፣ One of the following was not member of Axis power ይለናል። ከሚከተሉት ውስጥ አንዱ የ Axis power member አይደለም። Axis power የሚባሉት እኒ militarist of Japan፣ Nazi of Germany፣ Fascist of Italy ናቸው ሶስቱ ማለት ነው። የ tripartite treaty ዎቹ። Republican of USA አይሰራም ማለት ነው። 194ኛን እንመልከት። What does the term Sitzkrieg refer የሚያደርገው ነገር ምንድን ነው ነው? Sitz የሚባለው ነገር refer የሚያደርገው በዋናነት ትንሽ ስለዚህ እንነጋገረው ሲባል ልክ ጦሩ ሲጀመር World War ጀርመንም ፖላንድን ነው invade ያደረገችው እና ሁለት አይነት phase ኦች ነበሩ በዛ ወቅት ራሱ። አንደኛ ተቀምጣ የነበረውና ደግሞ ይሄ Blitzkrieg የሚባል ደግሞ አለ፣ like lightning war፣ በጣም ፈጣን ቅጽበታዊ የሆነ ማለት ነው። Sitzkrieg የሚባለው sitting ወይም phony war ተብሎ ይጠራል። ወደ 7 ወር የፈጀ አይነት ነገር ነው። ስለዚህ እስቲ ስለ እሱ እንመልከት። A, the 7 months after the Polish surrender ይለናል። B, the time at which Germany turned against Russia ይለናል። ይሄኛው ምንድነው? አይደለም። It refers to the quick strike on Poland፣ በጣም quick የነበረ strike በፖላንድ ላይ ነው የሚለን። ይሄኛው ምን ነው? Lightning war የተባለውን Blitzkrieg የሚባለውን refer የሚያደርገው። D ን ስንመለከት refers to the German parliament፣ የጀርመንን parliament ይገልጻል። A ላይ ያለው የ sitting war ተብሎ የሚጠራው ወይም ደግሞ በዛ ወቅት ላይ no fighting no war አይነት ቅርጽም ነበረው። እሱን ነው refer የሚያደርግልን። 195, the organization of the National Socialist Germany Workers Party is equivalent to ይለናል። የ National Social Germany Worker Party የምንለው ከማን ጋር ተመሳሳይ ነው ነው? A Nazi፣ B Fascist፣ C Ming፣ D Republican ይለናል። ከናዚ ጋር ነው ተመሳሳይ የሚሆነው፣ German Workers Party ማለት ነው። 196, the event which marked the beginning of World War the Second። World War the Second እንደ መጀመሪያ ሆኖ begin ያደረገችው ነገር ምንድን ነች ነው የሚለው። A, the Blitzkrieg strategy which was employed on Poland ይለናል። ይሄ the lightning war ተብሎ የሚጠራው invade በጀርመን ፖላንድ invade መደረጓ ነው። ከዛ በኋላ ላይ ነው እንግዲህ፣ እስቲ እዚሁ እንመልሰውና እንቀላቀል። ወደ invasion of Poland ከተደረገ በኋላ ልክ በዚህኛው ይሄ መብረቃዊ lightning war ከሚባለው በኋላ በሁለተኛው ቀን ብሪቴንና ፈረንሳይ war ጦርነትን ነው declare ያደረጉት against Germany ማለት ነው። ጀርመን ፖላንድን ስትይዝ ሁለቱ ሀገራቶች against እሷ ከዛ እንዲህ እንዲህ ቅርጹ እየወጣ እየመጣ መጥቶ ወደ ሁለተኛው ጦርነት አምጥቷቸዋል። ሌላው ምን ይለናል? B, the practical abrogation of the Munich Agreement ይለናል። የ Munich Agreement what abrogate መሆኑ ነው የሚለው አይደለም። C, the assassination of Archduke Franz Ferdinand ይለናል። የ Archduke Franz Ferdinand የማን የስንተኛው ጦርነት ነው? የአንደኛው የዓለም ጦርነት መነሻ ነበረ። ዋና cause ኡ ምንድነው ስንል ልክ ይህ ሰው ሲሞት ጦርነቱ በይፋ ተጀመረ። D, the Treaty of Versailles ይለናል። ያው ይሄኛው እንደ መነሻ ሳይሆን ነበረ። ምክንያቱም በዚህ Versailles Treaty ላይ እንደምታውቁት በብዛት ማለት በምንልበት ደረጃ ጀርመን የተጨቆነችበት ነበር። ይህ ሁሉም መጨቆኗ ለሁለተኛ ዓለም ጦርነትም ምክንያት እንድትሆን አድርጓታል። አንደኛውም ሁለተኛውም በእሷ እንዲነሳ አድርጓል። ስለዚህ ያው መልሳችን A ነው ነው። 197ኛ፣ the area which was controversial between Germany and Czechoslovakia during the beginning of World War Second ይለናል። በጀርመንና በቼኮስላቪያ መካከል እንደ controversial የነበረች አካባቢ ማነች ነው የሚለን። ቼኮስላቪያና ጀርመንን ስንመለከት በቼኮስላቪያ ውስጥ በምዕራብ ጀርመን አካባቢ ነው እቺ ቦታ የምትገኘው እና ያው ማለት ቼኮስላቪያ ውስጥ በምዕራብ አካባቢ ማለት ነው። በዛ አካባቢ ላይ ጀርመናውያን ይኖሩባታል። ስለዚህ ሂትለር ምን አለ? በዛ አካባቢ በሚኖሩ ጀርመናውያን ላይ በደል እየደረሰ ነው የሚል አይነት ሀሳብ ያመጣና ቼኮስላቪያን ምን የማድረግ የመያዝ አይነት ነገር ነው የጀመረው። ያቺ ቦታ ማን ትባላለች ስንል ሱዴተንላንድ ትባላለች። ሱዴተንላንድ ተብላ ትጠራ ነበር ማለት ነው። ስለዚህ በዚህኛው ቦታ ላይ እንግዲህ አንዳንድ ስብሰባዎች እስኪደረግ ድረስ ሊቀጥሉ ችለዋል። ወደ Munich Conference ላይ እንኳን appeasement policy ተብሎ የሚጠራው ይሄ የመግባባቱ አይነት ላይ ስንመጣ እነ ሂትለር እና ሙሶሎኒ የተገኙበት ማለት ነው። በሌላም በኩል እነ ብሪቲሽ እና ፈረንሳይ የነበሩበት ለአራት ሆነው እንዲህ የተወያዩበት ነበረ። በዛ ላይ በቃ ግጭቱ እንዲበርድ ብለው Germany was allowed to annex Sudetenland፣ ጀርመን ሰደተንላንድን እንድትነካ እንድትይዝ ተፈቀደላት። ከዛ በኋላ ግን ሌላውን የቼኮስላቪያ part አትያዥ ተባለች። ሂትለር ግን ይህንን እንደ መነሻ አድርጎ ጭራሽ exercise ኡን አስፍቶታል ወደ ሁለተኛው ጦርነት እንዲገባ ነው። ሌላው 198ን ስንመለከት the United Nation took its final shape at the conference held ይላል። United Nation ሙሉ ለሙሉ ቅርጹን የያዘው ምን በሚባለው ኮንፈረንስ ወይም የት በተካሄደው ኮንፈረንስ ነው ነው? A ሳን ፍራንሲስኮ፣ B ለንደን፣ C ቴህራን፣ D ሞስኮ ይለናል ማለት ነው። በደንብ ቅርጹን ያዘ ተብሎ የሚነገርለት ይሄ የ United Nation ከሁለት የዓለም ጦርነት በኋላ ደግሞ ድጋሚ አነሳስተውት ነበረ። እንደምታውቁት ዓለምን ተመልሶ peace and security ው መጠበቅ አለበት በሚል ማለት ነው። Atlantic Charter በሚባለው ቦታ ላይ ተሰብስበው ምን ብለው እነ ፕሬዚደንት ሩዝቬልት of USA እና እነ ዊንስተን ቸርችል የእንግሊዙ ማለት ነው። ስለዚህ United Nation ን ምን አድርገዋል? Organize አድርገዋል። United Nation ንም organize ሲያደርጉ በሳን ፍራንሲስኮ ነበረ እንግዲህ የመሰረቱት። በሳን ፍራንሲስኮ ላይ ደግሞ ወደ 50 የሚጠጉ ሀገራቶች like as a representative የሆኑበት ነበር ማለት ነው። 199ን እንመልከት። One of the following was not a leading position of League of Nation። ከሚከተሉት ውስጥ አንዱ በ League of Nation መምራት ላይ ወይም አልተሳተፈም ነው። A Britain፣ B France፣ C Germany፣ D all except C ይለናል ማለት ነው። ጀርመኒ ነች ያልተሳተፈችው። 200። The storm trooper of the brown shirts were private army of ይለናል። ይሄ the storm trooper የሚባሉት ወይም ይሄ የ brown ቡኒ ለባሾቹ፣ brown T-shirt ለባሾቹ ወታደሮች ማለት ነው። የማን army ናቸው ነው? A የሙሶሎኒ፣ B የሂትለር፣ C የቻምበርሊየን፣ D የሩዝቬልት ይለናል። እነዚህን ስናነሳ brown shirt ተብሎ የሚጠሩትን private army ናቸው። ያው ስማቸው የመጣው ከሚለብሱት ዩኒፎርም ነው። ይሄ brown የሚለው ነገራቸው የመጣው። ይመረጡም የነበሩት እነዚህ ሰዎች ከማን ነው ስንል young German war veteran ናቸው። ከጀርመን ወጣት ከሆኑ ጦረኞች፣ አርበኞችና ወይንም ደግሞ አንዳንዴ የመንገድ ላይ ዱርዬ የምንላቸው እኒ hooligan ኦች ነበር ተመርጦ የመጡ የነበሩት፣ ያው ጀርመን ውስጥ ነው። ስለዚህ organized የሆኑት በማን ነው ማለት ነው? በናዚው መሪ በሂትለር ነበረ ማለት ነው። በሂትለር ነበረ። እሺ፣ ስለዚህ private army of what Hitler ብለን መመለስ እንችላለን ወይም መልሱ ይሆናል ማለት ነው። እሺ፣ በቀጣይ 201 ብለን የምንቀጥል ይሆናል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። Subscribe፣ like ማድረጋችሁ ማዳረሳችሁን እንዳትዘነጉ። ይመቻችሁ።